በዚሁ ወደ ዲፕሎማሲው ጉዳይ እንሂድና ሳሚ፣ ቅድም ስናነሳው የነበረው ቃለ ምልልስ አለ የአምባሳደር ሬድዋን ሁሴን በ2022 ወይም ደግሞ አሁን በያዝነው አዲሱ የጎርጎሮሳውያኑ ዓመት ኢትዮጵያ ሶስት ቁልፍ የዲፕሎማሲ አቅጣጫዎች እንደምትከተል ያነሱበታል። እሱ እናንሳ።
መልካም። ቀደም ሲል እንዳልነው ዘለግ ያለ ቃለ ምልልስ ነበራቸው። ዋነኛው ጉዳይ ደግሞ ይሄ ቀጣይ አቅጣጫዎች ናቸው። እንግዲህ ያለፈውን አንድ ዓመት በተለይም የኢትዮጵያ መንግስት ላይ ከፍተኛ ጫና መድረሱን እንዲሁ አስታውሷልና ወዳጅ የምንላቸውን ሀገራትና ጊዜያዊ አጋሮቻችንንም ጭምር በጉልህ ያየንበት ነው ብሏል። በቀጣይ ደግሞ ከነማን ጋር መቀጠል አለብን፣ ከነማን ጋር ነው የተሻለ ግንኙነት መመስረት የሚጠበቅብን የሚለውንም እንዲሁ አንስተዋልና በተለይም ያለፈውን አንድ ዓመት በኢትዮጵያ ሕዝብ ይሁንታ የተመረጠው መንግስት ከፍተኛ ጫናዎችን ሲያስተናግድ እንደነበር፣ እንደኛ ላሉ ታዳጊ ሀገራት፣ በማደግ ላይ ያሉ ሀገራት ደግሞ ከውጭ ሀገራት ጋር የሚኖራቸው ግንኙነት በጥንቃቄ መታየት እንዳለበት የተመለከትንበትም ጭምር ነው ብለው ነው ያነሱት። ከዚህ በኋላ የሚኖሩን ግንኙነቶችን በዚህ ረገድ የሚቃኙ ናቸው ብለዋል። በዋነኝነት እንግዲህ የ2022 የትኩረት አቅጣጫዎች ሶስት ናቸው ብለዋል። የመጀመሪያው አሁን ያለውን ሀገራዊ ሁኔታ ወይም ደግሞ በሀገር ውስጥ ያለውን የህግ ማስከበር ዘመቻ እንዲሁም አሁን ደግሞ የመልሶ ግንባታው ላይ ትኩረት ተሰጥቶ በስፋት እንደሚሰራ አንስተዋል። ከዚህ ጎን ለጎን ደግሞ የመጀመሪያው ሌላኛው የትኩረት አቅጣጫ image building ወይም ደግሞ ገጽታ ግንባታ፣ አሁን ያለፈውን ጊዜ የዓለም ሕዝብ የሚኖረው ከኢትዮጵያ ጋር የሚኖረው ምልከታ የሚነሳ ነው እና ይህንንም ከመቀየር አንጻር ገጽታ ግንባታ ላይ በዋነኝነት ትኩረት ተሰጥቶ ይሰራል ብለዋል። በተለያዩ ቀደም ሲል የዲፕሎማሲውም ጉዳይ እዚህ ጋር የሚነሳ ነው። የተለያዩ ዲፕሎማቶችን በተለይም industrialized በሚባሉ ሀገራት ብለዋል እሳቸው። ሌሎች ሀገራት 5 የሚጠጉ ዲፕሎማቶች ናቸው የሚኖራቸው፣ እኛ ደግሞ ወደ 15 የሚጠጉ ዲፕሎማቶችንም ጭምር የምናሰማራበት ጊዜ ይመጣል ብለዋል። ከዚህ ባሻገር ሁለተኛው ጉዳይ ደግሞ ከዲያስፖራው ማህበረሰብ ጋር አሁን መንግስት ትኩረት ሰጥቶ እየሰራው እንዳለው ከዲያስፖራው ማህበረሰብ ጋር ያለውን ግንኙነት ከማጠናከር አንጻር ከፍተኛ ስራ ይሰራል ብለዋል። በተለይም በኢንቨስትመንትና በቱሪዝም ዘርፉ ተሳታፊ እንዲሆኑ በዋነኝነት ትኩረት ተሰጥቶ እንደሚሰራ ነው ያነሱት። በሁለተኝነት በሶስተኝነት ያነሱት ጉዳይ ያለፈውን 3 ዓመት ተኩል እንግዲህ በዋነኝነት ትኩረት ተሰጥቶት እየተሰራው በተለይም ከኢኮኖሚው ጋር ሀገር በቀል ኢኮኖሚን ከመገንባት አንጻር ከፍተኛ ርቀት መጓዙን መንግስት በተደጋጋሚ ያነሳል። የታየም ጉዳይ ነው። የተለያዩ የኢኮኖሚ አማራጮችን ሀገር በቀል የኢኮኖሚ አማራጮችን ይዞ መጥቷል። በዚህም ውጤት እየተገኘ ነው የሚገኘው። ይህንን አጠናክሮ መቀጠል በኢንቨስትመንትም ከውጭ በሚገኝ እርዳታም ጭምር ይህንን ሀገር በቀል ኢኮኖሚ አጠናክሮ መቀጠል አስፈላጊ መሆኑን በዋነኝነት አንስቷል። ግን አሁን ያለውን ጫና ከመመከት አንጻር በዋነኝነት ይሰራል ብለዋል። ከውጭ አጋር ከሚባሉ ሀገራት ጋር የነበረውን ወዳጅነት ከማስቀጠል አንጻር አዳዲስ ወዳጆችንም ከማፍራት አንጻር የውጭ ጉዳይ ሚኒስቴር ትኩረት ሰጥቶ ይሰራል ብሏል። በያዝነው ሳምንት ባሳለፍነው ሳምንት የውጭ ጉዳይ ሚኒስቴር ቃል አቀባይም እንዲሁ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫቸው ላይ ይህንን ነው አጽንኦት ሰጥቶ ያሰመሩበት።
አስማሪ፣ ወደ አንተ እንምጣና አንድ ተናጠል ጉዳይ እናንሳ። በተለይ ከዲያስፖራው ጋር እናስተሳስረው እና ይህን የዲፕሎማሲ ጉዳይ አንደኛው የገጽታ ግንባታ የሚለው ሀሳብ ሲነሳ እና የሀገር ውስጥን ጉዳይ በወጉ መያዝ ሲደመር የገጽታ ግንባታ ላይ በደንብ መስራት የሚል ነው አንደኛው የ2022 አቅጣጫ ተብሎ ተያዘው። እንግዲህ ዲፕሎማሲ በውጭ የዘመን ቀመር ስለሚሰላ ከዛ ጋር በተያያዘ ነው ቃለ መጠይቁን የሚያደርጉትና አሁን በርከት ያሉ ዲያስፖራዎች ጥሪውን ተቀብለው መጥተዋል። ወደ አፋርና አማራ ክልል እንዲሁ አቅንተዋል። የሽብር ቡድኑ የፈጸማቸውን ጥቃቶች ያደረሳቸውን ውድመቶች ለመመልከት ተፈናቃዮችን ያነጋግራሉ ተብሎ ይታሰባል። ከየክልሉ መንግስታት ጋር በሚኖሩ ሲምፖዚየሞች እንዲሁ የሀሳብ ልውውጥ እንደሚያደርጉ ይጠበቃል። ዛሬ ተጀምሯል ጉብኝታቸው በአፋርና እንዲህ አይነቱ ጉብኝት በተለይ የሀገርን ገጽታ በደንብ ከማሳየት አንጻር እነዚህ የዲያስፖራ አባላት ምስክር እንዲሆኑ ከማድረግ አንጻር ምን አይነት ጥቅሞች ሊኖሩት ይችላሉ የሚለውን እናንሳው።
መጀመሪያ ዲያስፖራ የሚለው ቃል በጣም biased የሆነ ቃል ስለሆነ ለምሳሌ ዲያስፖራ ሲባል የአውሮፓና የአሜሪካ ሀገር የሚገኝ ትውልደ ኢትዮጵያዊ ወይም በዚያ ኑሮን ያደረገ ኢትዮጵያዊ ወደሚለው frame ተደርጓል በብዛት እና አረብ ሀገር የሚኖረውን፣ አፍሪካ ሀገር የሚኖረውን ዲያስፖራ ብዙም ሲያገናዝብ አታስተውልም። እና እንደውም አንድ ጊዜ ከመካከለኛው ምስራቅ የሚመጡ ኢትዮጵያውያን እና እርግጥ በወያኔ ዘመን ነው ማለት በኢህአዴግ ዘመን ኤርፖርት ላይ የሚደረግልን አቀባበል ራሱ ይለያል የሚል ሀሳብ ሲያነሱ ነበር እና በጣም ይገርማል። እንደዛ መታየት የለበትም። ዲያስፖራ ሲባል እንደው ዝም ብለን ሂደን አሜሪካ ላይ ልጥፍ እንዳንል እሱ እየሆነ ስለሆነ፣ ስለዚህ በዛ frame መታየት መቻል አለበት። ከዚህ በፊትም ዲያስፖራው በተናጠል ትልቅ እገዛ አድርጓል። ከፍተኛ remittance በመላክ እንዲሁም ሀገሪቱ process አድርጋ ለውጭ ገበያ ከምታቀርበው በመጀመሪያው GDP በሁለተኛው በሶስተኛው የተባለ የምናስታውሰው ነው። ከዛ እጥፍ በላይ ነው ሲልኩ፣ በአማካኝ እስከ 4.5 ቢሊዮን የአሜሪካን ዶላር ሲልኩ ነበረ። ይሄ ለውጭ ገበያ ከሚቀርበው value እና እሴት ጨምረን ከምንልከው በላይ የነበረ እንደሆነ ይታወቃል። ምን ያክል ኢኮኖሚውን ደግፈው እንደነበረ፣ መንግስት የረሳውን ህዝብ ዲያስፖራው በሰው ሀገር በጠንካራ የስራ ባህል ክፉ ደጉን እያየ ረጅም ሰዓት እየሰራ እሱ ሳይመቸው ወገኑና ሀገሩን ለመርዳት ያደረገበት አጋጣሚ አለ እና ባለውለታችን ነው። አሁን ወደ ምን መጥቷል? ወደ ቅርጽ መጥቷል። እንደምናስታውሰው የ remittance ፖሊሲ እንዲወጣ ግፊት ሲደረግ ነበረ። ኤጀንሲ ተቋቁሞለታል። አሁን ወዴት እንዴት መሄድ እንደሚችል መረጃ የሚያገኝበት አጋጣሚ አለ። አሁን ደግሞ በተጨባጭ የመልሶ ግንባታውን እንዲያግዝ እየተደረገ ነው የሚገኘው። እንኳን ኢትዮጵያ የዲያስፖራ ቀርቶ ኤርትራውያኖች እኮ መልሶ ግንባታውን ተቀላቀሉ አይደል? ትናንት አንድ ኤርትራዊ ዲያስፖራ የሕክምና ቁሳቁሶች kit ኦች፣ ውድ የተባሉ ይሄ ማዳመጫ ወዘተ የመሳሰሉትን ድጋፍ ሲያደርግ ነበር። በዛ የሚገኙ ኢትዮጵያውያን ከፍተኛ ድጋፍ እያደረጉ ነው የሚገኙና ይህን በጣም ማስቀጠል ያስፈልጋል። ግን አደረጃጀቱ በአይነት ሊሆን ይገባል። ለምሳሌ የምሁራን ዲያስፖራዎች ሚና፣ የአልሚ ባለሀብቶች ሚና፣ ይቺ አልሚ የምትለው politically connotation የተሰጣት ናት። ግን የአልሚ ባለሀብቶች ዲያስፖራ ሚና፣ የጠንካራ የስራ ባህል ያለው የዲያስፖራ ሚና፣ የሀገር ፍቅር ማስቀጠል የሚችል ለምሳሌ በኪነ ጥበብ ሊሆን ይችላል። በአሜሪካ ሕግ ላይ እኮ ትልቅ የሆነ ሙግትና ክርክር የሚያደርጉ lawyer ኦች አሉ። በየዘርፉ መከፋፈል መቻል አለበት። እንደዛ ሲሆን መልኩ ይበዛል፣ አስተዋጽኦም ይበዛል፣ በጣም ውጤታማ ይሆናል ብዬ ተስፋ አደርጋለሁ እና አሁን የተጀመረው ነገር በጣም መቀጠል መቻል አለበት። ዲያስፖራው ተከፋፍሎ የነበረው ዲያስፖራ በአንድ መንፈስ በአንድ ሀገር ስሜት እየሰራ ነው የሚገኘው። አሁን በዚህ ጊዜ ራሱ የአሜሪካ ኤምባሲ አትምጡብኝ እያለ፣ ውጡ እያለ እነሱ ጨክነው መምጣታቸው እርግጥ ምርጫ የላቸውም ብለናል ከዚህ በፊት። ዲያስፖራው ምንም ምርጫ የለውም። ያለው ሀገር አንድና አንድ ነው። ከዛ ሌላ ቦታ ላይ ያለው ሀገር ወይ የወረቀት የዜግነት ጉዳይ ነው፣ ያ ሊቀደድ የሚችል ነው። ጥቃቅን የሆነ ወንጀሎች ከሰራ እንኳን ልትባረር የምትችልበት ነው። እሱም እድለኛ ከሆንክ ነው። በዛው እስር ቤታቸው ውስጥ መበስበስም አለና አገርክን ካስቀደምክ ያለህ አንድና አንድ አገር መሆኑን ስታቅ ይህንን ማድረግ አይገርምም፣ ግን በጣም ሊመሰገኑ ይገባል። ትልቁን መስዋዕትነት ሰርተዋል። ሌላው ደግሞ የ public diplomacy አካልም ነው። የዲያስፖራ public diplomacy ተብሎ የሚጠራው አካልም ነው። Which is ደግሞ በጣም ውጤታማ ነው። የህዝብ ለህዝብ ግንኙነት የምታጠናክርበት መንገድ ነውና በጣም ውጤታማ የሆነ ነው፣ መቀጠልም ያለበት ነው። እነሱም ሊመሰገኑ ይገባል ብዬ አስባለሁ።
መልካም። በተለይ የዲያስፖራ አሁን ወደ ሀገር ውስጥ ከመምጣቱ ጋር ተያይዞ ጎላ ብሎ በርከት ያሉ ሀሳቦች እየተንሸራሸሩ ነው እንጂ በጦርነቱ ወቅትም ወይም ደግሞ የሽብር ቡድኑ እየገፋ በመጣበት ወቅትም በርካታ ኢትዮጵያውያን፣ ኤርትራውያን፣ ሌሎችም የኢትዮጵያ ወዳጅ የሆኑ የተለያዩ ሀገራት ዜጎች ምን ያክል ትግል ሲያደርጉ እንደነበር የበቃ ንቅናቄውን ማስታወስ እንችላለን። አሜሪካ ላይ ቅድም ስታነሳ የነበረው ከህግ ባለሙያዎች በመለስ ደግሞ የተለያዩ የኢትዮጵያ የማህበረሰብ አደረጃጀቶች ሲሟገቱ እንደነበረ የምናስታውሰው ነው። ከአጎዋ ጋር በተያያዘ የባይደን አስተዳደር የሚያደርገውን ጫና እንዲያነሳ በተለያዩ ሀገራት እንደዚህ አይነት ነገሮች ሲሆኑ ነበር። ወደ ማጠቃለያው እንድንመጣ ሳሚ፣ ቅድም ስናነሳ የነበረው ጉዳይ ሶስተኛው ቁልፍ አጀንዳ ተብሎ የተያዘው ለአዲሱ የአውሮፓውያኑ ዓመት የሀገር በቀል ምጣኔ ሀብትን በደንብ ማሳደግ፣ በዚህ ውስጥ ግን የሀገር በቀል ኢኮኖሚ ማሻሻያውን እየተገበርን በሄድን ቁጥር ከዚህ በፊት ስናነሳቸው እንደነበሩት ከእርዳታና ኢንቨስትመንት ጋር ተያይዘው የሚመጡ የጥገኛ የሆኑ የግንኙነታችን እየላላ ይመጣና ራሳችንን የቻልን በጣም ጠንካራ ሀገር የመሆን እና እኩልን መከባበር ላይ የተመሰረተ ግንኙነትን መፍጠር እንደምንችል በዛም መቃኘት እንደሚገባው አምባሳደሩ ያነሳሉና በቃል በቃል የሚያነሱት እሱን ነው። በተለይ ይሄኛው የምጣኔ ሀብት እድገታችን አገር በቀል ስናደርገውና ከፍ እያልን በሄድን ቁጥር ከእርዳታና ኢንቨስትመንት ጋር ተይዞ የሚመጣብንን የዚህ የታዛዥና አዛዥነት relationship እየበጠስን በጋራ መከባበር ላይ የተመሰረተ ግንኙነት እየዳበረ ይሄዳል የሚል ሀሳብ ያነሳሉና ከዚህ በፊት ከነበሩት አንጻር እንቃኝ። ይህንን የፕሮፓጋንዳውን የምኑን የምኑን ጉዳዮች እንደተጠበቁ ሆኖ ከውጭ ደግሞ የማስፈራራቱን የእነ አሜሪካን በላይ የተባበሩት መንግስታት፣ የአውሮፓ ህብረት ሲያስፈራሩን የነበረው አንድም በምጣኔ ሀብት ከነሱ ጥቅማ ጥቅም ወይም ስንዴ ስንቀበል ከመሆኑ አንጻር ስናየው ይህኛው አጀንዳ በደንብ ከፍ ማለት ያለበት ይመስላል።
አዎ፣ ምንም ጥያቄ የለውም። ዋነኛው የህዝብ ህልውና ጉዳይም ጭምር የሚነሳበት ነው። ከዚህ ቀደም አንደኛው የማስፈራሪያ መንገድ ይህ የኢኮኖሚ ማዕቀብ ነው። ከአጎዋ ጋር የተያያዘውን እንዲሁ ማንሳት እንችላለን እና ላለፉት 2 አስርት ዓመታት እንግዲህ ኢትዮጵያም ከሳህራ በታች ያሉ ሌሎች ሀገራትም ጭምር ሲጠቀሙበት የነበረ ከቀረጥ ነጻ የንግድ ስርዓት ነው አጎዋ። ከዚህ እንድትሰረዝ ተደርጋለች ኢትዮጵያ። የኢትዮጵያ መንግስት በያዘው አቋም ከዚህ በኋላም እንደዚህ አይነት ኢኮኖሚያዊ እና ሌሎች ማዕቀቦችም ሊከተሉ እንደሚችሉ ማንሳት ተገቢ ይመስለኛል። መፍትሄው ግን ጠንካራ ኢኮኖሚን መገንባት ነው። ሀገር በቀል ኢኮኖሚን መገንባት ነው። በምግብ ዋስትና ራሷን የቻለች ሀገርን መገንባት ነው። ለዚህ ደግሞ ከፍተኛ ርቀት እየሄደ ነው መንግስት። አሁን የሽብር ቡድኑ ጉዳት ካደረሰበት የአማራ ክልል ባሻገር በሌሎች ክልሎችም በተለይም በምግብ ዋስትና ራስን ለመቻል የሚደረገው ጥረት በኦሮሚያ ክልል መጠነ ሰፊ ስራዎች እየተሰሩ ነው። ከዚህ አንጻርና ሌሎች ከዚህ ከግብርናው ባሻገር ደግሞ አምራቹን ኢንዱስትሪ ከመደገፍም አንጻር አሁን ከፍተኛ ጫና ይደርስበታል ተብሎ ነው የሚታሰበው። በተለይም የማኒፋክቸሪንግ ዘርፉ ከሀገሪቱ ከአጎዋ መገለሏን ተከትሎ፣ ነገር ግን መንግስት ሌሎች አማራጮችንም እንዲሁ ማማተር ይጠበቅበታል እና የሀገር በቀል ኢኮኖሚውን ማጠናከር አማራጭ የሌለውም ጉዳይ ነው። ከዚህ በኋላ መንግስት በዋነኝነት ያለፉትን 3 ዓመታት ውጤታማ ስራዎችን ሲሰራ ቆይቷል። ከዚህ በኋላ ይህንን ማጠናከር አስፈላጊ ነው። ቀደም ሲል የሚያነሳው በተለይም አምባሳደር ሬድዋን ካነሷቸው ጉዳዮች አንደኛው ይሄ በኢንዱስትሪ የበለጸጉ የሚባሉ ሀገራት ጋር የሚደረግን ግንኙነት ማጠናከር እጅግ አስፈላጊ ነው ብለዋል። 15 ዲፕሎማት ከፍተኛ ቁጥር ነው። በአንድ ሀገር ግን በእንደዚህ በኢንዱስትሪ በበለጸጉ ሀገራት 15 ዲፕሎማቶችን ኢትዮጵያ ልትሾም እንደሆነ በያዝነው የፈረንጆቹ አዲስ ዓመት እንዲሁ ፍንጭ ሰጥተዋል። ስለዚህ ከነዚህ ሀገራት የሚወሰደውም ተሞክሮ እጅግ ከፍተኛ ነው። ከተለያዩ እንደ ደቡብ ኮሪያን፣ ጃፓንን ከመሳሰሉ ሀገራት ጋር ቻይናን ጨምሮ በዋነኝነት የሚኖሩ ግንኙነቶችና የምንወስዳቸው ተሞክሮችም የራሳችንን ሀገር በቀል ኢኮኖሚ ከመገንባት፣ ጠንካራ ኢኮኖሚ ከመገንባት አንጻር የሚኖረው ሚና ከፍተኛ ነውና መንግስትም ትኩረት እንደሚሰጠው ይፋ አድርጓል። ግዴታም ጭምር ይመስለናል።
አስማር የምጨምረው ካለ በተለይ ከእርዳታና በምጣኔ ሀብት ደካማ ከመሆናችን ጋር ተያይዞ የሚመጣብንን ጫና እንግዲህ እየተጋፈጥነው እንገኛለን። ኢትዮጵያ በዛ ውስጥ እያለፈች ነውና እንዲህ አይነት አካባቢ ላይ ምን ያክል እርምጃ መሄድ አለብን? በተለይ ደግሞ ዲፕሎማሲውን በደንብ ማጠንከር ያስፈልጋል። እነዚህ ማዕቀብ የሚጥሉብንን lobby የሚያደርጉ አካላትን በደንብ ከማረም፣ እውነታውን ከማስገንዘብ፣ በእርግጥ እውነታው ጠፍቷቸው ነው ወይ እንዲህ እያደረጉ ያሉት የሚለው እንደተጠበቀ ሆኖ ግን በውጭ ሀገራት የሚገኙ የኢትዮጵያ አምባሳደሮች፣ ቆንጽላዎቻቸው፣ ኤምባሲዎቻችን ጠንካራ ስራ እንዲሰሩ ከማድረግ አንጻር ተጠያቂነት ያለበትንም ሚና እየሰጡ ከመሄድ አንጻር በጣም ብዙ ርቀት መሄድ የሚያስፈልግ ይመስለኛልና ባለፈውም አንተ ካደረከው ቆይታ ከአምባሳደር ዲና ሙፍቲ ጋር አያይዘን ሀሳብ እናንሳና እንጨርስ።
እንዳልከው ነው፣ መንግስት ይህን ጀምሯል። ለምሳሌ ጫና እያደረሱብን ያሉ ሀገራትን ዝም ብለን ቁጭ ማለት የለብንም፣ ማስረዳት መቻል አለብን። ለምሳሌ የአሜሪካን ፖለቲካ ብታይ የግለሰቦች ሚና ነው። የባይደን አስተዳደር የሚወስነው የተወሰኑ ግለሰቦች ናቸው፣ ወይም ደግሞ በጣም ከፍተኛ ገንዘብ ያላቸው ግለሰቦች ናቸው። ስለዚህ ግለሰቦችን ማስረዳት ከቻልክ ሁኔታዎች ይቀየራሉ ማለት ነው። እንደ መንግስት የምትወስደው ነገር አይደለም፣ የግለሰቦች ጉዳይ ነው። Lobbyist ኦች የሚቀጠሩት ለዛ ነው፣ lobby እንዲያደርጉ ነው። ይሄን ነገር ካስፈጸማችሁልን ይሄን ያክል ነገር እንከፍላለን የሚል ጉዳይ የምትሰማው የመንግስት ጉዳይ ስለሆነ ሳይሆን የግለሰቦች ጉዳይ ስለሆነ የኢትዮጵያ መንግስት አሜሪካ በኢትዮጵያ ላይ ያሳለፈቻቸውን የማዕቀብ ወዘተ ውሳኔዎች መልሶ እንዲያጠናው ጠይቋል፣ በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ አማካኝነት። ይሄ ትክክለኛ ስራ መጀመሩን ያሳያል። ጠላት ሆነናል ብለህ ዝም ማለት ጫና የሚያሳድርብን አካል ሁኔታውን ማስረዳት እንዳልከው ጠፍቷቸው አይደለም፣ ነገር ግን የጥቅም ጉዳይ ነው። ጥቅም እስካገኙ ድረስ ደግሞ ሀገር የሚያፈርሱ ሀገራት ናቸው እነዚህ ሀገራት። ግን ሁኔታውን ደጋግመህ ሀመር ማድረግ ያስፈልጋል። መንግስት ይሄን አድርጓል። የኢኮኖሚ ጉዳይን በተመለከተ እንግዲህ እንደምናስታውሰው አይክ አዲስን ብናይ ግዙፉ የቱርክ ኩባንያ ነው። በአፍሪካ ግዙፉ ጨርቃ ጨርቅ ነው። ሽንተ ሲቲፒ የሚባል ነበር የኮሪያ፣ እዚህ ቦሌ ለሚ ላይ የነበረ። በኢትዮጵያ የመጀመሪያው ጂንስ አምራች ኩባንያ ነበር። H&M የተባለ ዓለም አቀፍ brand ምርት ሲከናወን ነበር። ቻይና ውስጥ ከፍተኛ ኢንዶኔዥያ ላይ Five Tigers የሚባሉት አንድ የሸሚዝ ሰፊ ባለሙያ በቀን 50 ነው የሚያመርት የነበረው እና ኢትዮጵያ ወደ 10 እየተጠጋች ነበር። ምን ያክል አቅሟ እያደገ እንደመጣ በቀን። ስለዚህ ይህንን የገበያ አማራጭ እየፈለግን ነው ብለዋል አምባሳደር ዲና ሙፍቲ። እንግዲህ ወዳጅ ሀገራትን በምታበዛበት ቁጥር እነዚህ brand የሆኑ ኩባንያዎች ያመርቱት የነበረው ስም already ተተክሏል፣ Made in Ethiopia የሚል ያለበት፣ ነገር ግን ያኛው brand ደግሞ የተጨመረበት የታወቀ ገበያ ስለሆነ ወዳጅ ሀገራትን ስትፈልግ ያንን አማራጭ ደግሞ መውሰድ እንዳለብን መንግስት አምኗል። ስራም እንደተጀመረ ነግረውናል አምባሳደሩ። ከዛ ውጭ ግን እንደ ዜጋ በጣም ጠንካራ የሆነ የስራ ባህል ማምጣት መቻል አለብን። በጣም ጠንካራ የሆነ የስራ ባህል ካለዛ መንግስት ብቻውን ሊሮጥ አይችልም፣ ወይም ባለሀብቱ ሊሮጥ አይችልም። ለምሳሌ ደቡብ ኢትዮጵያ ላይ ያለውን አይነት በጣም ጠንካራ የስራ culture፣ ለምሳሌ የግብይት መጠናቸውን ብታይ አንዳንዴ ቀን ሲሰሩ ይውሉና ግብይት ሰዓታቸውን ወደ ምሽት ሰዓት ያደርጉታል። እና ለምንድን ነው ብዬ እኔ ስጠይቅ ለምሳሌ የስራ ሰዓታቸው እንዳይጎዳ ይላሉ። እስከ ሌሊቱ 6 ሰዓት ስራ ሲሰራ የምታይበት አጋጣሚ አለ። አብዛኛው የኢትዮጵያ ክፍል ላይ የስራ ባህል አለ። ነገር ግን በጣም ጠንካራ የሆነና የዳበረ አይደለም። ግዙፍ የስኳር ፋብሪካዎችን ብናይ የዚህ የጠንካራ የስራ ባህል ውጤት ናቸው እና እሱን ማዳበር ያስፈልጋል። የሀገር ውስጥ ኢኮኖሚ ብትለው፣ ባለሀብት እንዲመጣ ብታረግ ብትለው፣ ለመማር ዝግጁ የሆነ፣ ረጅም ሰዓት ለመስራት ዝግጁ ያልሆነ ማህበረሰብ ከሌለ በጣም አስቸጋሪ። ስለዚህ የመንግስት ብቻ ሳይሆን የህዝቡም የእኛም ተጨማሪ ሰዓት በመስጠት ሊሆን ይችላል፣ ሙያን በማዳበር ሊሆን ይችላል። የመንግስትን አቅጣጫዎች እንደ እኔ ብለህ መውሰድ፣ politicize ከማድረግ ይልቅ የኔም አማራጮች ናቸው ብለህ መስራት ተጨማሪ ነገር ሊሆን ይችላል ብዬ አስባለሁ። ከዛ ውጭ ግን ፋታ የሚፈልጉ የብድር ሁኔታዎች ደግሞ ያስፈልጋሉ። እርግጥ በዚህ ዘርፍ ሰፊ ስራዎች ተሰርተዋል። ሀሳብ እንኳን ይዘህ ብድር የምታገኝበት አጋጣሚ ተፈጥሯል በዚህ ሀገር ላይ በዚህ 3 ዓመት ውስጥ። ግን ጀማሪ ቢዝነስ የሚሰሩ ማለት አዳዲስ ስራዎችን የሚጀምሩ ሰዎች ያንኑ ቢዝነስ generate እያደረጉ ሊያልፉ የሚችሉበትን እድል መፍጠር መቻል አለብን። ለምሳሌ በአመቱ ብድር መልስ የምትልበት ነገር መቆም መቻል ያለበት ይመስለኛል። ያንኑ ቢዝነስ run በማድረግ አቅም እንዲፈጥሩ ከዛ ደግሞ ሽግግር እንዲያደርጉ የሚጋብዝ ነገር መፈጠር ያለበት ይመስለኛል። ከዛ ውጭ ግን በዚህ አውድ እየተካሄደ እንደሆነ አምናለሁ።
በዚህ እንጨርስ። የምታነሳው ከሌለ አመሰግናለሁ። ተመልካቾች አብራችሁን ስለነበራችሁ እናመሰግናለን። ቀጣይ በገና ማግስት ነው የምንገናኘው። ከወዲሁ ለክርስትና እምነት ተከታዮች መልካም በዓል ማለት እንወዳለን። ስለ አብሮነታችሁ እናመሰግናለን። የተለያዩ ሀሳቦችን ለማንሳት ሞክረናል። ፍንጮች ይሆናችኋል ብለን እናምናለን። በቀጣይ ሳምንት ስንገናኝ ሌላ ርዕሰ ጉዳይ ይዘን እንመለሳለን። ስለነበረን ቆይታ እናመሰግናለን። በድጋሚ ጤና ይስጥልን።